አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዜና ሸዋሮቢት። ሰሞኑን ሸዋሮቢት ቀርቦ የነበረው ወራሪ ኃይል መከላከያ ሰራዊቱና ሚሊሻው ባደረገው የ3 ቀን ጦርነት ከተማዋን መታደግ ተችሏል። ከከተማዋ በቅርብ ርቀት ዙጢ ላይ በተደረገ ከፍተኛ ጦርነት ጁንታው ያሰበው ሳይሳካ ቀርቷል። በባቡሩ መስመር አሳልፎ በሌላ አቅጣጫ ለመግባት ኃይል እያስገባ መሆኑን ከስፍራው የዓይን እማኞች ገልጸውልናል። ከፍተኛ ጥንቃቄ ይደረግ። በተጨማሪም አዲስ መረጃ ከአፋር ግንባር። በወሎ አጎራባች ቦታዎች አድርጎ ለመግባትና ሚሌን ለመያዝ ከፍተኛ ተጋድሎ እንዲሁም ተደጋጋሚ ሙከራ አድርጎ በአፋር ሕዝብ ሽንፈትና ኪሳራ የተከናነበው ወራሪው የህወሓት ኃይል በትናንትናው ዕለት ከሸዋሮቢት አካባቢ በገጠር አድርጎ ወደ ኮማሚ ወይም አፋር በመግባት አዲስ ግንባር ከፍቶ የነበረ ቢሆንም እንደ እስከ ዛሬው ተደምስሷል። ይህ ኃይል ያሰበው በሚሌ ሳይሳካለት ሲቀር የአዋሽ ሀራ ባቡር መስመር ይዞ ኢትዮ ጅቡቲ መንገድን በአዋሽ ለማቋረጥ ነበር ያሰበው፣ ግና አናብስቶቹ አላስደፈሩትም። በቀጣይ መረጃም ባህር ዳር የተጠለሉ ተፈናቃዮች ከተማ ውስጥ እንዳይንቀሳቀሱ መከልከላቸውን ተናገሩ። በሰሜኑ የኢትዮጵያ ክፍል ባለው ጦርነት ተፈናቅለው ባህር ዳር የተጠለሉ ተፈናቃዮች በከተማ አስተዳደሩ እንዳይንቀሳቀሱ መከልከላቸውን ተከትሎ ወደ መጡበት አካባቢ እየተመለሱ መሆኑን ለአዲስ ማለዳ ተናግረዋል። በባህር ዳር ከተማ ተጠልለው የሚገኙት ተፈናቃዮች አቅም ያላቸው በከተማዋ በግላቸው ቤት ተከራይተው፣ አቅም የሌላቸው በከተማዋ በተዘጋጁ መጠለያዎች ተጠልለው ይገኛሉ። ይሁን እንጂ በተለይ በመላው ኢትዮጵያ ተፈጻሚ የሚሆን አስቸኳይ ጊዜ አዋጅ መታወጁን ተከትሎ ተፈናቃዮቹ በከተማዋ በነጻነት መንቀሳቀስና ወጥቶ መግባት አለመቻላቸውን ለአዲስ ማለዳ ገልጸዋል። በቀጣይ መረጃም ህወሓት በወረራቸው አካባቢዎች ከ5 ሚሊዮን በላይ ዜጎች ለከፋ ችግር መዳረጋቸው ተገለጸ። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የህወሓት ቡድን በወረራቸው አካባቢዎች የሚገኙ ከ5 ሚሊዮን በላይ ዜጎች ለከፋ የምግብና የመድኃኒት ችግር በመዳረጋቸው የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን አስታወቀም። በዚህም ምክንያት የበርካታ ዜጎች ህይወት እያለፈ መሆኑም ተገልጿል። የኮሚሽኑ ህዝብ ግንኙነት ኃላፊ እያሱ መስፍን ዓለም አቀፍ የሰብአዊ እርዳታ ድርጅቶች ቡድኑ በወረራቸው አካባቢዎች በችግር ላይ ለሚገኙ ዜጎች የመድኃኒትና ምግብ ድጋፍ እንዲያቀርቡ ተደጋጋሚ ጥሪ ቢቀርብላቸውም ድጋፉን አለማቅረባቸውን ገልጸዋል። በዚህም ምክንያት በእነዚህ አካባቢዎች የሚገኙ ከ5 ሚሊዮን በላይ ዜጎች ለከፋ የምግብና የመድኃኒት ችግር በመዳረጋቸው የበርካታ ዜጎች ህይወት እያለፈ መሆኑንም አስረድተዋል። በዋግ ህምራና ሌሎችም አካባቢዎች በርካታ ማህበረሰብ በዝቅተኛ ደረጃ ላይ የሚገኙ በመሆኑ በሴፍትኔት ፕሮግራም ይረዳ እንደነበረ ያስታወሱት እያሱ፣ ቡድኑ አካባቢዎችን ከወረረበት ጊዜ ጀምሮ እስካሁን ድረስ ምንም አይነት የምግብና የመድኃኒት አቅርቦት ባለመኖሩ በዋግ ህምራ፣ በመቄትና በሌሎችም ቦታዎች እየተገኙ ባሉ መረጃዎች በርካታ ወገኖች በረሃብና በመድኃኒት እጦት ህይወታቸው እያለፈ እንደሆነ የሚያመለክቱ መሆናቸውን ጠቁመዋል። በተለያየ መልኩ የሚገኙ መረጃዎች የበርካታ ሰዎች ህይወት እያለፈ እንደሆነ የሚያመላክቱ ቢሆንም አካባቢዎቹ በወራሪው ቁጥጥር ስር የሚገኙ በመሆናቸው ትክክለኛ የሟቾችን ቁጥር ማወቅ እንዳልተቻለ የህዝብ ግንኙነት ኃላፊው አብራርተዋል ሲል ኢፕድ ዘግቧል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን በቅርቡ በሰጠው መግለጫ ቡድኑ በወረራቸው አካባቢዎች በርካታ ዜጎች በከፋ የምግብና የመድኃኒት እጦት መዳረጋቸውንና ከ110 በላይ እናቶች፣ ህጻናትና ተመላላሽ ታካሚዎች በምግብና መድኃኒት እጦት ሕይወታቸው ማለፉን የጠቆሙት ኃላፊው፣ ዓለም አቀፍ የሰብአዊ እርዳታ ድርጅቶች ሲቋቋሙ ሰብአዊነትን መሰረት አድርገው እንጂ ዘርን፣ ቀለምን፣ ሃይማኖትንና የፖለቲካ ልዩነትን መሰረት ባደረገ መልኩ ስላልሆነ የተቋቋሙበትን መርህ መሰረት በማድረግ በጠላት ቁጥጥር ስር የሚገኘውን ከ5 ሚሊዮን በላይ ሕዝብ እየደረሰበት ካለው ስቃይ እንዲታደጉ ጥሪ ማቅረቡ የሚታወስ ነው። በቀጣይ መረጃም በደቡብ ክልል በአስቸኳይ ጊዜ አዋጁ የተጣሉ ገደቦች ላይ ማሻሻያ ተደረገ። በደቡብ ክልል ለአስቸኳይ ጊዜ አዋጁ ማስፈጸሚያ የተጣሉ ገደቦች ላይ ማሻሻያ መደረጉን የክልሉ ሰላምና ጸጥታ ቢሮ አስታወቀም። በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አለማየሁ ባውዲ መግለጫ ሰጥተዋል። ከዚህ በፊት ሞተር ሳይክልና ባለሶስት እግር ተሽከርካሪዎች እስከ ምሽቱ 12 ሰዓት ብቻ እንዲንቀሳቀሱ ተጥሎ የነበረው ገደብ እስከ ምሽቱ 2 ሰዓት እንዲራዘም ሆኗል። ሌሎች ተሽከርካሪዎች ላይ ተጥሎ የነበረው የሰዓት እላፊ ገደብ ደግሞ ሙሉ በሙሉ ተነስቶ በጥብቅ ቁጥጥር ስር መተካቱም ተገልጿል። ከ80 ሺህ በላይ ሞተር ሳይክሎች ተመዝግበው ወደ ህጋዊ ስርዓት የገቡ ሲሆን ተጨማሪ 7 ቀናት በመሰጠቱ ያላስመዘገቡ ባለንብረቶች እስከ ህዳር 17 ድረስ እንዲያስመዘግቡ ማሳሰቢያ ተሰጥቷል። አዋጁን ተከትሎ 1063 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን በርካታ የጦር መሳሪያ እንዲሁም 4.5 ሚሊዮን ህገወጥ ብር መያዙን የኢብኮ መረጃ ያመላክታል። ኃላፊው በመግለጫቸው በክልሉ 27477 የጦር መሳሪያዎች መመዝገባቸውን ገልጸው ምዝገባው እስከ ህዳር 17 መራዘሙን አሳውቀዋል። በቀጣይ መረጃም ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደተቃጣ ስጋት የሚቆጠር መሆኑን ደቡብ ሱዳን አስታወቀች። በደቡብ ሱዳን የኢፌዴሪ ባለሙሉ ስልጣን አምባሳደር ነቢል ማህዲ አዲስ ከተሾሙት የደቡብ ሱዳን የአገር ውስጥ ጉዳይ ሚኒስትር መሐሙድ ሰለሞን አጎግ ጋር ተወያይተዋል። በዚህ ወቅት አምባሳደር ነቢል ህወሓት እየፈጸመ ያለውን እኩይ ተግባር ለመመከት መንግስት እያደረገ ያለውን ጥረት ለሚኒስትሩ ገልጸውላቸዋል። በተጨማሪም የምዕራባውያን የሚዲያ ተቋማት የሐሰት መረጃን በማሰራጨት የመንግስትን ቅቡልነት አጠያያቂ ለማድረግ እየሰሩ መሆኑን ተናግሯል። እነዚህ ሚዲያዎች በኢትዮጵያ ያሉ የተለያዩ ሀገራትና ዓለም አቀፍ ድርጅቶች እንግልት እየደረሰባቸው መሆኑን በመጥቀስ ላይ መሆናቸውን በማስታወስ ይህ ከእውነት የራቀ መሆኑንና ኢትዮጵያ የዲፕሎማቶችን መብትና ጥቅም የሚያስጠብቀውን የቬና ስምምነት በጥብቅ እንደምታከብር ገልጸዋል። ሚኒስትሩ በበኩላቸው ኢትዮጵያን ለደቡብ ሱዳን ነጻነት የህይወት መስዋዕትነት መክፈላቸውን በማስታወስ ይህንንም ራሳቸው በትግል ወቅት በተግባር ያረጋገጡት ሀቅ መሆኑን መስክረዋል። አያይዞም የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያን ለማዳከም የሚደረግ ጥረት ሁሉ በአጠቃላይ በአፍሪካ ላይ እንደተቃጣ ስጋት የሚቆጠር መሆኑን ገልጸዋል። ከዚህ የተነሳ ኢትዮጵያ የግጭት መናኸሪያ ሆና ማየት እንደማይሹ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። በማህሙድ ሰለሞን አጎክ ከቀናት በፊት የተሾሙ የደቡብ ሱዳን ባለስልጣን ሲሆኑ ፕሬዝደንት ኪር የሀገር ውስጥ ጉዳይ ሚኒስትር ፖል ማዮም አኬክን ከስልጣን አስነስተው በማህሙድ ሰለሞን አጎክ መተካታቸውን መረጃ መለዋወጣችን አይዘነጋም። በመጨረሻም የአፍሪካ ህብረት ሊቀመንበር በኢትዮጵያ ስልጣንን በኃይል ለመያዝ የሚደረግ ጥረትን እንደሚቃወሙ ገለጹ። የአፍሪካ ህብረት ሊቀመንበርና የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝደንት ፊሊክስ ቲሺኬዲ በኢትዮጵያ ስልጣንን በኃይል ለመያዝ የሚደረግ ጥረትን እንደሚያወግዙ አስታወቁም። ፌሊክስ ቲሺኬዲ የግዛት አንድነትና ሉዓላዊነት ላይ ምንም አይነት ድርድር እንደማያስፈልግም ተናግረዋል። ሊቀመንበሩ ይህንን ያሉት በሀገራቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም በአፍሪካ ህብረት የስራ አስፈጻሚዎች ምክር ቤት ሰብሳቢ ክሪስቶፍ ሉቱንዱላ በኩል ነው። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዴሞክራቲክ ኮንጎ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም ከአፍሪካ ህብረት ስራ አስፈጻሚዎች ምክር ቤት ሰብሳቢ ክሪስቶፍ ሉቱንዱላ ጋር በአዲስ አበባ ተወያይተዋል። አቶ ደመቀና ክሪስቶፍ ሉቱንዱላ በሰሜን ኢትዮጵያ ያለውን ግጭትና ዴሞክራቲክ ኮንጎና የአፍሪካ ህብረት የመፍትሄው አካል በመሆን ሊጫወቱት የሚችለውን ሚና በተመለከተ መወያየታቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። ክቡራን አድማጮቻችን፣ ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ።